ሰላም ጤና ይስጥልኝ ውድ የጄኔሬሽን ሚዲያ ቤተሰቦች፣ የሰዓቱን ስፖርታዊ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር የጄኔሬሽን ሚዲያን subscribe እና like በማድረግ ይጀምሩ። ትላንት በተደረጉ የአውሮፓ ታላላቅ ሊጎች በሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ማንቸስተር ዩናይትድ ከሜዳው ውጪ በብራይተን ሆቭ አልቢዮን 2-1 በሆነ ውጤት ተሸንፏል። ብራይተኖች በጨዋታው በቀድሞው የማንቸስተር ዩናይትድ ተጫዋች ዳኒ ዌልቤክ ቀድመው መምራት ችለዋል። ጃዋ ፔድሮ ሁለተኛዋን የብራይተንን የማሸነፊያ ጎል ሲያስቆጥር የማንቸስተር ዩናይትድን ከሽንፈት ያልታደገች ጎል አማድ አስቆጥሯል። ዳኒ ዌልቤክ ከማንቸስተር ዩናይትድ ወጥቶ ማንቸስተር ዩናይትድ ላይ አምስት የፕሪምየር ሊግ ጎሎችን ያስቆጠረ የመጀመሪያው ተጫዋችም ሆኗል። ማንቸስተር ዩናይትድ የፕሪምየር ሊጉ ሁለተኛ ተከታታይ የመክፈቻ ጨዋታን ካሸነፈም 7 ዓመት ተቆጥረዋል። ክሪስታል ፓላስ በሜዳው በዌስትሃም ዩናይትድ 2-0 ሲሸነፍ የዌስትሃምን የማሸነፊያ ግቦች ሶሼክና ቦውን አስቆጥረዋል። ፉልሃም አዲስ አዳጊው ሌስተር ሲቲን 2-1 ሲያሸንፍ ስሚዝሮውና ኢዮቢ የፉልሃምን የማሸነፊያ ግብ ሲያስቆጥሩም የሌስተር ሲቲን ከሽንፈት ያልታደገች ብቸኛ ግብ ፌስ 38ኛው ደቂቃ ላይ አስቆጥሯል። ሻምፒዮኖቹ ማንቸስተር ሲቲ ኢፕስዊች ታውንን 4-1 በሆነ ውጤት ሲያሸንፉም ኤርሊንግ ብሮት ሃላንድ ሃትሪክ ሰርቷል። ሃላንድ አንዱን በፔናልቲና ሁለቱን በጨዋታ ሲያስቆጥር ከወዲሁ በአራት ጎሎች የኮከብ ግብ አግቢነቱን በብቸኝነት እየመራ ይገኛል። ቀሪዋን የማንቸስተር ሲቲ አንድ ግብ የመሃል ሜዳው ሞተር ኬቨን ድብሮይና ሲያስቆጥር የኢፕስዊች ታውንን ብቸኛ ግብ ሶሞዴክስ በሰባተኛው ደቂቃ ላይ አስቆጥሯል። ሳውዛምፕተን በሜዳው በኖቲንግሃም ፎረስት 1-0 ሲሸነፍ ጊብስ ዋይት የግቧ ባለቤት ነው። ስፐርስ ስቴዲየም ላይ በተደረገው ጨዋታ ቶትናሞች ኤቨርተንን 4-0 በሆነ ሰፊ የጎል ልዩነት ሲረመርሟቸው ሰን ሁንግሚን ሁለት ጎሎችን ሲያስቆጥር ቢሱማና ሮሜሮ የቀሪዎቹ ግቦች ባለቤት ናቸው። ምሽት 1 ሰዓት ተኩል በቪላ ፓርክ ስታዲየም አስቶን ቪላን ከአርሰናል ያገናኘው ጨዋታ በመድፈኞቹ 2-0 አሸናፊነት ተጠናቋል። አሌሃንድሮ ትሮሳርድ 67ኛው ደቂቃ ላይ ባስቆጠራት ጎል አርሰናልን መሪ ማድረግ ሲችል ቶማስ ፓርቴ 78ኛው ደቂቃ ላይ ሁለተኛዋን ግብ አስቆጥሮ አርሰናል 2-0 አሸንፎ እንዲወጣ አስችለውታል። ምንም እንኳን የውድድር ዘመኑ ጅማሮ ላይ ቢሆንም አርሰናሎች አምና ከዋንጫ ውጭ ያደረጋቸውን ክለብ በማሸነፍ በጥቂቱም ቢሆን በቀላቸውን አስታግሰዋል። በስፔን ላሊጋ ባርሴሎና ከአትሌቲክ ክለብ ጋር የነበረው ጨዋታ በባርሴሎና 2-1 አሸናፊነት ተጠናቋል። የባርሴሎናን የማሸነፊያ ግቦች ላሚን ያማልና ሮበርቶ ሌዋንዶውስኪ አስቆጥረዋል። ሳንሼት የአትሌቲክ ክለብን የማስተዛዘኛ ግብ ከመረብ አገናኝቷል። ጌታፌ ከራዮ ቫልካኖ 0-0 ሲለያዩ ኦሳሱና ማዮርካን፣ ሪያል ሶሲዳድ ኢስፓኞልን በተመሳሳይ 1-0 አሸንፈዋል። በጀርመን ቡንደስሊጋ አርቢ ሌፕዚግ 1-0 ቦኩምን ሲያሸንፍ ፍራይበርግ 3-1 ኤፍቢ ስቱትጋርትን አሸንፏል። ሆፈንሄም 3-2 ሆለስቲን ኪልን ሲያሸንፍ ኦግስበርግ ከወርደር ብሬምን 2-2 አቻ፣ ሜንዝ ከዩኒየን በርሊን 1-1 በሆነ አቻ ውጤት ተለያይተዋል። ቦሩሺያ ዶርትሙንድ ኢንትራ ፍራንክፈርትን 2-0 በሆነ ውጤት አሸንፏል። በጣሊያን ሴሪ ኡዲኒዜ ላዚዮን፣ ፓርማ ኤሲ ሚላንን 2-1 በሆነ ውጤት አሸንፈዋል። ሞንዛ በጄኖዋ 1-0 ሲሸነፍ ኢንተር ሚላን ሊቼን 2-0 በሆነ ውጤት አሸንፏል። በፈረንሳይ ሊግ ሞናኮ ሊዮንን፣ ሊል አንገርስን፣ ሊ ሃርቬ ሴንት ኢቴን 2-0 በሆነ ተመሳሳይ ውጤት አሸንፈዋል። ተመልካቾቻችን፣ ከጀኔሬሽን ሚዲያ ለሰዓቱ የነበሩን ስፖርታዊ ዜናዎች እነዚህን ይመስሉ ነበር። የጀኔሬሽን ሚዲያን subscribe፣ like እና share በማድረግ ቤተሰብ ይሁኑ።